ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው መስተዋት የተሰኘው ዝግጅታችን ጀምሯል። በኢትዮጵያ ፖለቲካ ውስጥ ለረጅም ዓመታት ንቁ ተሳታፊ ከሆኑና በዚህም ለእስር በተደጋጋሚ ከተዳረጉ ዜጎች ውስጥ አንዱ ናትናኤል መኮንን ነው። ናትናኤል መታሰር ብቻ ሳይሆን ዘጋቢ ፊልሞች እየተዘጋጁ ሐሰተኛ ፕሮፓጋንዳ በአገዛዙ ሲሰራባቸው ከነበሩ የፖለቲካ እስረኞች መሀልም ነበር።
የአንድነት ፓርቲ አመራሩ ናትናኤል በፓርቲ ውስጥ በተዘረጋው የህቡዕ አደረጃጀት ከፍተኛ እንቅስቃሴ ሲያደርግ ቆይቷል። ወጣቶችን ለግንቦት 7 የሽብር ተልዕኮ በማደራጀትና በማስተባበር ከአንዱዓለም አራጌ ጋር እጅና ጓንት ሆኖ ሲሰራ ነበር።
ናትናኤል የጠቅላይ ሚኒስትር አብይ ቡድን ወደ ስልጣን መምጣቱን ተከትሎ ነበር ከእስር የተፈታው። ከሶስተኛው እስሩ ሰሞኑን ከተፈታው ከናትናኤል መኮንን ጋር የአዋሽ አርባ ቆይታውን ጨምሮ ተያያዥ ጉዳዮችን እናነሳለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ናትናኤል፣ ለቃለ መጠይቁ ፈቃደኛ ስለሆንክ እጅግ በጣም ነው የማመሰግነው። እስኪ ምናልባት አሁን ስላለው ሁኔታ ከማውራታችን በፊት አዳዲስ ሰዎች ለፖለቲካው ሊኖሩ ይችላሉ፣ ስላንተ የማያውቁም እና እንደው ናትናኤል ማን ነው፣ የፖለቲካ ተሳትፎው እስካሁን ያለው ምን ይመስላል የሚለውን ጠቅለል ባለ ሁኔታ እስኪ ግለጽላቸው። በአንተ አንደበት መግቢያ ላይ ነው የተወሰነ ነገር ያልኩ ቢሆንም።
መልካም፣ እንግዲህ እንደምን አላችሁ አድማጮች፣ ህይወት እንደምን ነሽ?
ሰላም።
እንግዲህ እኔ የፖለቲካ ህይወት የሚጀምረው በ1990ዎቹ ኢዲያፓ እንደተመሰረተ አካባቢ ነው እና በኢዲያፓ ነው የፖለቲካ ሀሁ የጀመርኩት። ከዛ በፊት ከውጭ ፖለቲካውን ከመከታተል ውጭ የፓርቲ የፖለቲካ ተሳትፎ አልነበረኝም። ከዛ እንግዲህ ጠንከር ያለ የፖለቲካ ተሳትፎ ያደረግኩት 1997 ነው። ወቅቱ ጠንካራ እና ንቁ ተሳትፎ አድርጌያለሁ። አንድ ወረዳ አስተባባሪ ነበርኩ። በዛም ውጤታማ ነበርኩኝ። እንግዲህ ኢትዮጵያ እንደምናውቀው በወቅቱ በጣም active የነበሩ ወጣት ፖለቲከኞች የነበሩበት ፓርቲ ነው። እነ ልደቱ አያሌው፣ አብዱራህማን፣ እነ ሙሼ ሰሙ እና ሌሎችም ጠንካራ እና የፖለቲካ ከባድ ጠንካራ የፖለቲካ የምናውቃቸው ሰዎች የነበሩበት ፓርቲ ነው ኢዴፓ። እዛ ውስጥ ነው የፖለቲካ ተሞክሮና ልምዴ የሚጀምረው። ከዛ በኋላ እንግዲህ ምርጫውን ተከትሎ በነበረ ግርግር ጠንከር ያለ ተሳትፎ ስለነበረኝ በምንቀሳቀስበት አካባቢ ታወቅ ነበር። የገዢው ፓርቲ ደህንነቶች፣ ካድሬዎች ያውቁኝ ስለነበረ በጥቆማ እንድያዝ ተወስኖ ነበርና በዛ መሰረት ተይዤ ወደ ደደሳ ከተጋዙት የአዲስ አበባ ሰዎች እና ወጣቶች አንዱ ነኝ። ከዛ መልስ ከፍተኛ ምርመራና ድብደባ ተፈጽሞብኝ እና በምርመራ ተለይቼ ብዙዎቹ ተለቀዋል ደዴሳ የነበሩት። ነገር ግን ከዛ ከነበሩት ብዙ ሰዎች መሀል ተመርጠን የተወሰኑ ሰዎች ከትልልቆቹ በወቅቱ የቅንጅት መሪ ከሚባሉት ኢንጂነር ኃይሉ፣ ፕሮፌሰር ብርሃኑ፣ ብርቱካን ሚደቅሳ፣ ስለዚህ ከዛ ለአንድ አመት ከ10 ወር አካባቢ እስር ቤት ቆየሁ። በወቅቱ ይቅርታ በመባል የሚታወቀው በሀገር ሽማግሌዎች እና ከተፈቱት ፖለቲከኞች መሀል አንዱ ነኝ። ከዛ በኋላ እንግዲህ ያው ቅንጅት አልቀጥል ብሎ በራሱም በውጫዊ ምክንያቶችም መቀጠል ሲያቅተው ወይም አልችል ሲል አንድነት የሚባል ፖለቲካ ፓርቲ ከመሰረቱት መሀል አንዱ ነኝ። እነ ብርቱካን ሚደቅሳ፣ ሌሎችም ሰዎች ነበሩበት። ከዛ በኋላ ብርቱካን ታሰረች። ብርቱካን መታሰር ፓርቲው ተንገዳገደ፣ ችግር ገጠመው። እንደዛም ሆኖ ትንሽ ቆይቶ ነበር። ከዛ 2004 የአረብ ምንድን ነው 2004 በእኛ 2003 መጨረሻ ጀምሮ የአረብ አብዮት መቀስቀስን ተከትሎ እኛም ሀገር በነበረ የፖለቲካ እንቅስቃሴ ገዢ ፓርቲ ስጋት ስለነበረው እኛም ደግሞ የተወሰነ እንቅስቃሴ አድርገን ነበረ። በአንድነት ፓርቲ የነበርን ሰዎች በዛ ስጋት ለእስር ተዳረግኩ። አንዱዓለም አራጌ አንዱ ነበር። እነ እስክንድርም ጋር አንድ ላይ ከተከሰሱት ሰዎች አንዱ ነኝ። በዛ ክስ በሽብር ተከሰን ማለት ነው። በአርበኞች ግንቦት 7 ስም ተከሰን ወደ 18 ዓመት ተፈርዶብኝ እስር ቤት ከቆየ በኋላ ወደ 2010 ለ6 ዓመት ተኩል አካባቢ ታስሬ በ2010 ለውጥ በተባለው እንቅስቃሴ ከተፈቱት መሀል አንዱ ነኝ። ከዛ በኋላ ፖለቲካ እንትኔ በሀገሪቱ የለውጥ መንፈስ በነፈሰበት አጋጣሚ ግንቦት ሰባትም ሌሎችም ከሀገር ውጭ የነበሩ ፓርቲዎች፣ ድርጅቶች ወደ ሀገር ውስጥ ገብተው ሌሎች ሀገር ውስጥ የነበሩ ፓርቲዎችም ተዋህደው አንድ ጠንከር ያለ ፓርቲ እንመስርት ብለው ኢዜማን ለመመስረት በበቁበት ጊዜም እዛ ፓርቲው ንቁ ተሳታፊና አስተባባሪ ነበርኩ። ኢዜማን መሰረትን። በሂደት እንግዲህ ኢዜማ የጠበቅነውን ውጤት ማምጣት አልቻለም። በተመሰረተበት ዓላማ የመስዋዕትነት እየከፈለ አልነበረ። በተለይ መሪዎቹ አካባቢ ችግር ነበረ። ከፍተኛ ውይይቶች ነበሩ። ከተመሰረተበት ማግስት ጀምሮ ድርጅቱ ለቆመለት ዓላማ እየታገለ አይደለም፣ ተለጣፊ ሆኗል። ስለዚህ በራሱ ግን መቆም አለበት የሚል የውስጥ ትግል ነበረ። ይህም ህዝቡ አያውቅም፣ ውጫዊ እንትን አልነበረውም። ግን በውስጥ ከባድ የሆነ ትግል አድርገናል። ከዛ በመጨረሻ ጉባኤውን መጨረሻ ከአንድ ሁለት ዓመት በፊት የተደረገ ጠቅላላ ጉባኤን ተከትሎ በሂደቱ ትግል ያደረግን ሰዎች የመገፋት እና የማግለል እንትን ነበረ። ያን ተከትሎ ለመውጣት ወሰን ማለት ነው። ብዙ ታጋዮች፣ ነባር ታጋዮች ሲወጡ እኔም ወጣው ማለት ነው። ስለዚህ አሁን በመጨረሻ እንግዲህ ፓርቲ ባይኖረንም ግን የሀገሪቱ ሁኔታ አጠቃላይ የሀገሩ ችግር አሳስቦን ሰብሰብ ብለን ሰላማዊ ሰልፍ ይህን ሁኔታ መቃወም አለብን፣ የዜጎችን መከራ at least ድምጻችን በማሰማት መቃወም አለብን በሚል ሰብሰብ ብለን ሰላማዊ ሰልፍ ህዳር 30 አዘጋጀን። በዛ እንቅስቃሴ ውስጥ እያለው እንግዲህ ገዢው ፓርቲ ይህን ሰላማዊ እንቅስቃሴ ስላልወደደው ለእስር ተዳረግኩ ማለት ነው። ላለፉት 6 ወራት በአዋሽ አርባ እስር ቤት ከሌሎች ታሳሪዎች ጋር ነበርኩ ማለት ነው። እና በቅርቡ ምናልባት 2 ሳምንት ሊሆነኝ ነው ከተፈታው ማለት ነው። እና ይህን ይመስላል አጠቃላይ አስረዘምኩት መሰለኝ ፖለቲካ ታሪኩ ይህን ይመስላል።
No፣ አላስረዘምከውም፣ አላስረዘምከውም። እንደውም በጣም እየገረመኝ ነበረ ስሰማ የነበረው፣ ምክንያቱም በጣም ረጅም ነው፣ በጊዜም ሂደት ረጅም ነው። ውስጡ ደግሞ ያለው ታሪክ ብዛት፣ መከራው፣ ውጣ ውረዱ፣ ልምዱ በጣም ብዙ ነገር ነው ያለው እና እንደውም ገርሞኛል በዚህ ደቂቃ ይሄንን ሁሉ ነገር አጠቃለህ ማቅረብህ። እና ከኢዴፓ የሚጀምረው እንግዲህ ገና በጣም ወጣት ሆነህ የነበረው እንቅስቃሴ ቅንጅት ሲመሰረት የእስሩ፣ ከዛ ደግሞ እንደገና ተወጥቶ ቅንጅት ደግሞ ሲፈርስ በአንድነት ያደረግከው እንቅስቃሴ፣ ከዛ የ2003 ደግሞ የአረብ አብዮት ኢትዮጵያ ውስጥ ሊደግሙ ነው እንደዚህ በሚል ደግሞ የተፈጸሙ በርካታ እስሮች ነበሩ። እዛ ደግሞ ከነ አንዱዓለም ጋራ ደግሞ ታስረህ የነበረው 6 ዓመት ተኩል እና ይሄ አንጻራዊ ለውጥ ሲመጣ የተፈታህበትን፣ ከዛ እንደገና በኢዜማ ውስጥ ደግሞ ስትንቀሳቀስ የነበረውን፣ እዛ ደግሞ እንደገና በቂ የሆነ እንቅስቃሴ እያደረገ አይደለም እንደዚህ በሚል ደግሞ ከኢዜማ ከወጣችሁ በኋላ ደግሞ በፓርቲ ባትታቀፍም ጦርነት ይቁም ሰላም ይስፈን በሚል አሁንም ግን የሀገርህ ጉዳይ ላይ ተስፋ ሳትቆርጥ እንቅስቃሴዎች ላይ ሆነ ታሰርክ አዋሽ አርባ 6 ወራት እና አሁን ሰሞኑን ነው እንግዲህ የተፈታኸው። እንደው ናቲን በዚህ ሁሉ ጊዜ ውስጥ አንዱ ፓርቲ ቢፈርስ በሌላው ፓርቲ የሆነ ፓርቲ ባይኖረው እንደሆነ ደግሞ አሁን ይሄ ጦርነት ይቁም ሰላም ይስፈን የሚለውም ደግሞ እንደዚሁ ሀገር ወዳድ የሆናችሁ ሰዎች ተሰባስባችሁ የሞከራችሁት ሙከራ ነበረ ለውጥ ለማምጣት እና ያው እንግዲህ ውጤቱ የብዙዎቻችሁ እስር ቢሆንም ማለት ነው። ምንድን ነው በዚህ ሁሉ ዓመታት ውስጥ የተወሰነ እንግዲህ ምናልባት እረፍት ከተባለ ይሄኛው አንጻራዊ ለውጥ ተብሎ የተወሰነ ጊዜ ምናልባት ለውጥ መጥቶ ይሆን እንዲህ አይነት ነገር ከወሰድከው እረፍት ውጪ እረፍት የሚባል ነገር የለውም እና እስካሁን ጊዜ ድረስ እስካሁን እስካሳሰረ ምክንያት ድረስ ምንድን ነው በዛ መጠን እንድትቆይ ያደረገህ? አስቸጋሪ አስቀያሚ በሆነው የኢትዮጵያ ፖለቲካ ውስጥ ምንድን ነበረ ምክንያቶቹ የሚለውን ጥቂት ብትል ደስ ይለኛል።
ግልጽ ነው እንግዲህ ስርዓቱን እድሜ በደንብ ቁም ነገር ምንድን ነው ክፉና ደጉን ማወቅ ከጀመረበት 1980ዎቹ 83 ጀምሮ የምታየው ነገር አለ። በሂደት ከየት ተነስተን ወደ የት እንደመጣን ፖለቲካ ውስጥ ለገባ ሰው አይደለም ማንም ከውጭ ሆኖ ለሚመለከተው የሚፈጥረው ስሜት አለ። ስጋት ውስጥ ነው የኖርነው። የኢትዮጵያ ውስጥ የተከለው የብሔር ፖለቲካ ወይም የ ethnic politics አገሩን መጨረሻ ወዴት ይዞት እንደሚሄድ ለማናችንም ግልጽ ነበረ እና መጀመሪያውንም ወደ ትግሉ የከተተኝ ወደ ተቃውሞ ጎራ የገባሁበት ምክንያት ይህ ነው። ምን ይዋል ይደር እንጂ ምንድን ነው የሚባለው የተቀበረ ፈንጂ ነው የነበረው እና ይዋል ይደር እንጂ አንድ ቀን አገሩን አደጋ ላይ የሚጥል አደገኛ ሁኔታ ምንድን ነው የሚባለው አደገኛ የብሔር ፖለቲካ ሀገራችን ላይ እንደሰፈነ ያ እንደተተከለ አውቃለሁኝ። እሱ ደግሞ እኔም ወገኖችም ልጆችም እንደ በጣም በቅርቡ ካየሽም ልጆቹ የሚኖሩበት ሀገር ላይኖራቸው ነው ማለት ነው። ስለዚህ በተለይ ደግሞ ልጆች ካፈራ በኋላ ልጆች ሀገር የላቸውም። ስለዚህ ሀገር ይገባቸዋል። ሀገር እንዲኖራቸው ይህ ስርዓት መለወጥ አለበት። የዘር ስርዓት፣ የዘር ፖለቲካን መሰረት ያደረገው ስርዓት መቀየር አለበት የሚል እንትን ነው እንግዲህ እንቅልፍ የነሳኝ እና ይህን ያህል ጊዜም ደግሞ ያቆየኝ ያ የጀመርነው ትግል የሚፈለገውን ውጤት አምጥቶ ባለማየቴ ረጅም ጊዜ መፍጀቱ፣ እንዲያውም አንድ ውጤት ከውጤት ይልቅ ከጥሩ ውጤት ይልቅ ነገሮች እየተባባሱ በመሄዳቸው ምክንያት እረፍት የሚሰጥ አይደለም። እንኳን ፖለቲካ አላወቀም እንደው ለሚያስብ ሰው፣ ጤናማ አእምሮ ላለው ሰው እረፍት የሚሰጥ አይደለም የኢትዮጵያ ፖለቲካ እና ኢትዮጵያ አጠቃላይ የኢትዮጵያ ሁኔታ። ስለዚህ ምንም እረፍት የሚሰጥ ነገር አላየሁም። በዚህ 20 እና 25 ዓመት የፖለቲካ ተሳትፎ እረፍት የሚሰጥ ሁኔታ አይደለም ያየሁት። ስለዚህ እሱ ነው ምክንያቱ፣ ሌላ ምንም ምክንያት የለውም እንጂ የፖለቲካ ስልጣን ፍላጎት የለኝም። ደግሞም እንደዛ አይነት ሰው አይደለሁም። ብዙ የመድረክ ሰው አይደለሁም። በኑሮዬ ውጤታማ ምን ትምህርት እማር ነበር። ለምሳሌ አዲስ አበባ ዩኒቨርሲቲ ሕግ እማር ነበር 1997 እንደዛ ጠንካራ የፖለቲካ ተሳትፎ ሳደርግ ትዳር አለኝ፣ ውጤታማ የሚባል ትዳር አለኝ እና የተደላደለ ኢኮኖሚ መሰረት ግን የለኝም። ይህኛውን ጨርሼ ይህኛውን ህይወቴን አስተካክዬ ስጨርስ እዚህ እገባለሁ፣ ፖለቲካ አሳተፋለሁ ብዬ የምተወው ሁኔታ አልነበረም እና እረፍት አይሰጥም። ስለዚህ ያ ነው ምክንያቱ። እረፍት፣ የህሊና እረፍትም የማየው ነገር ሁሉ አጠቃላይ እረፍት የማይሰጥ ስለነበረ አጠቃላይ እንቅስቃሴ በዛ መሰረት ነው የፖለቲካ ተሳትፎ እስካሁን የቀጠለው ማለት ነው። እና አሁን ደግሞ ጭራሽ ያለንበት ያው ከድጡ ወደ ማጡ አይነት ነው እና የባሰ የባሰ ሁኔታ ውስጥ ነው ያለነው። ፓርቲ እንኳ ባይኖረኝ at least ራሴን አንዳች አስተዋጽኦ አንዳች ጠጠር መወርወር አለብኝ ወደሚል እንትን ውስጥ ነው የገባሁት። ይህን ስናደርግ ከባድ ዋጋ እንደሚያስከፍል at least ጥላ እንኳ የሚሆን ስታሰር ነገር ለእኔ ድምፅ የሚሆን ለእኔ የሚከራከር አንድ ተቋም እንኳ ይኖር ብዬ አላሰብኩም፣ ላፍታም አላሰብኩም። ሌሎችም አሉ፣ በእርግጥ እኔ ብቻ አይደለሁም። ሌሎች ታጋዮች አሉ፣ አብረን ይህን እንቅስቃሴ የጀመርን ፓርቲ የሌላቸው በፓርቲ ውስጥ ያልታቀፉ ሰዎች ነበሩና አጠቃላይ ሀገር ሁኔታ እረፍት የሚሰጥ ስላልሆነ ነው ዞሮ ዞሮ እና ትግላችንም ድካማችንም በምፈልገው ደረጃ ውጤት አምጥቶ ባለማየቴ ነው personally የቀጠልኩት ማለት ነው። ይህ ነው ምክንያቱ።
እንግዲህ ወደ 3 ጊዜ ያህል ታስረሃል ከቅንጅት ጋር ተያይዞ በነበረው የምርጫው ሁኔታ፣ እንደዚሁም ደግሞ የ2003ቱ ከአረብ አብዮት እንደዚህ ጋር ተብሎ ያለው ግንቦት 7 በሚል ስያሜ ነው እንግዲህ የተለያያችሁ ትግል የምታደርጉ ሰዎችን ያሰሩ የነበረው። እና እንግዲህ የዚህ የሽብር አዋጁ ጉዳይ ሰሞኑንም እንደምታየው መነጋገሪያ ሆኗል። ሌላ አነጋጋሪ እንደዚሁ አዋጅ መጥቶ ከዛ በኋላ ደግሞ አሁን 6 ወራት ደግሞ የታሰርክበት ደግሞ የአዋሽ አርባው አለ። እና እነዚህን 3 እስሮች ስታይ ምን አይነት አንድነት፣ ምን አይነት ልዩነት አላቸው? የትኛው በጣም ከብዶሃል? ለምን የሚለውን እንዳንተ በግልም አጠቃላይ ያየሃቸው ምን አይነት ለውጦች አሉ፣ ምን አይነት ሁኔታዎች አሉ የሚለውን እሱን ደግሞ ንገረን እስኪ።
እስሮቹ በሁለት ነው የምከፍላቸው። ያኔ የመጀመሪያው እስር አለ እና ሁለተኛው እስር ብዙም ልዩነት የላቸውም። ትንሽ የሚለዩት የመጀመሪያው በደም ፍላት፣ በድንጋጤ እና በአፈሳ መልክ መንገድ ላይ የአዲስ አበባን ወጣት ሰብስቦ ያሰረበት 1998ቱ ወይም ጥቅምት 23 ስር ጥቅምት 21 ጀምሮ የነበረው አፈሳ፣ ጅምላ አፈሳ ማለት ነው። ከዛ ውጭ አሁን እና በኋላ ደግሞ 2003 2004 መጀመሪያ የተያዝኩት እስር በጣም የተቀናበረ፣ ታስቦበት፣ አረቢያ አብዮትን ተከትሎ ኢትዮጵያ ውስጥ እና አጠቃላይ ስርዓቱ ስጋት ስለነበረው አስቦበት በደንብ ካሜራ ተዘጋጅቶ ጋዜጠኞች፣ ደህንነት ምናምን በደንብ አስቦበት በኦፕሬሽን መልክ የተፈጸመ እስር ነው። ስራ ምርመራ ነበረው፣ torture ነበረው እና በደንብ የተቀናጀ እንትን የነበረው እና ብዙም ሁለቱ እስሮች በዛ መልክ የምገልጻቸው ናቸው። አሁን የአሁኑ እስር እንቆቅልሽ ነው እና የመጀመሪያው ትንሽ እንትን የሚለው የስልጣን ስጋት ነበር። በወቅቱ የስልጣን ስጋት ነበረበት የስርዓቱ 97ቱ፣ የ2003ቱ። የአሁኑ ግን ይህ ስብስብ የእኛ ስብስብ የሀገር ወዳድ ስብስብ ብለን ሰላማዊ ሰልፍ የጠራነው ሰዎች ስብስብ ፓርቲ የለንም፣ ለስልጣን ስጋት አይደለንም። ሁለተኛ ውይይት አድርገናል። ተጠርተን ከ2-3 ቀን በፊት ከመታሰራችን በፊት ህጋዊ መንገድ ነው ሰላማዊ ሰልፍ የጠራነው። ሰላማዊ ሰልፍ የጠራንበትን ዓላማ በግልጽ አሳውቀናል። ሰላም ይስፈን ነው። መንግስትም አልፎ አልፎ ለይስሙላም ቢሆን ሰላም ይፈልጋል። ሰላምን ማድ ረግጠው የሄዱ ኃይሎች ጦርነት ነው ወይም ግጭት ነው። ሰላምን ለማስከበር ለማረጋገጥ፣ የህግ የበላይነትን ለማረጋገጥ የሚደረግ ጦርነት ነው አይነት ወሬ ስለነበረ እንደውም እሱን የሚደግፍ አይነት ነበረ። እንደ ማርያም መንገድ ተደፋፍሮ ወደ ሰላም ፍለጋው እንዲሄድ እና ለማገዝ ያግዘው ነበር። እና ከዛ አንጻር ነበር ያየነው እና ትክክል አልነበረም። እስሩ በዛ መንገድ እስከዛ ድረስ ይሄዳሉ ብለን አልገመትንም። እንዳ በአካል ጠርተውን ሄደን ውይይት አድርገን በተወሰነ ደረጃም ደግሞ ተግባብተን ነው የተለያየነው እና በዛ መንገድ ያስሩናል ብዬ እኔ በ personally ሌሎችም ጓዶችም አልገመትንም ነበረ። ሰልፉን ሊያደናቅፉት ይችላሉ ብለን ገምተን ነበር። ግን በዛ መንገድ ሰብስበው ያስሩናል ወይም ተራ በተራ ያስሩናል ብለን አልገመትንም ነበር እና የባሰ ሁኔታ ላይ መሆናችንን፣ የባሰ ማለት ቀደም ብሎ የነበሩት እንትኖች ለይስሙላም ቢሆን ሰልፍ ይፈቅዳሉ። የሚያስሯቸውን ሰዎች አስቀድመው ይለምናሉ፣ ያግባባሉ፣ ከዛ ምንድነው ይደልላሉ፣ ለመደለል ይሞክራሉ፣ ቀጥሎ ያስፈራራሉ፣ መጨረሻ ያስራሉ። የአሁኖቹ እንደዛ አይደሉም እና በጣም አስቸጋሪ ነው የአሁኑን ለመግለጽ እና በጣም ከባድ ነው የአሁኑ። እግርና እጅ የሌለው ነው እና በጣም ልዩነት አለው ከድሮ፣ ይህን ማለት ይችላል።
እሺ፣ እንደው ተጨማሪ የሆነ ነገር የምትነግረን ካለ እንዴት አሳለፋችሁ በአዋሽ አርባ የሚለው፣ አሁንም በአዋሽ አርባ የሚገኙ ሰዎች በምን አይነት ሁኔታ ላይ እንዳሉ እንደው የተወሰነ ምስል ለመፍጠርም እንዲረዳም ጭምር ያለፍክበትን የምትጨምርልን ነገር ካለ ወደ ሌላ ጥያቄ ከመሄዴ በፊት።
Okay። እንግዲህ ህዳር 27፣ ህዳር 30 ሰልፍ ጠርተን ህዳር 27 ወደ አራት የምንሆን አስተባባሪዎች፣ እንግዲህ አጠቃላይ ደግሞ በሚዲያ እንደተገለጸው 97 አካባቢ የሚሆኑ ሌሎች ሰዎች ከሰልፉ ጋር በተያያዘ ቁጥጥር ስር መዋላቸው በሚዲያ ተነግሮ የተሰማ ይመስለኛል። በተለይ አራታችን ወዲያው የተያዝነው ሜክሲኮ የሚገኘው ወንጀል ምርመራ፣ ፌዴራል ወንጀል ምርመራ ቢሮ ገባ። እዛ ቤታችን ተፈትሾ ከተመለስና እዛው ካደርን በኋላ ሌሊት በዛኑ ቀን 10 ሰዓት ቀስቅሰው ወደ አዋሽ አርባ የሚባል ቦታ ነው የወሰዱን። አዋሽ አርባ እንግዲህ በጣም ሞቃት፣ ከአዲስ አበባ ወደ 260 250 ኪሎ ሜትር ርቆ የሚገኝ አፋር ክልል ውስጥ የሚገኝ የጦር ካምፕ ነው፣ ማሰልጠኛ ነው። ስንደርስ በጣም ሞቃት ነበረ። ቦታ በጣም ሞቃት ነው። ስምጥ ሸለቆ ክልል ውስጥ የሚገኝ ስለሆነ በጣም ሞቃት ቦታ ነው። እዛ ቦታ ላይ ወታደሮች እንኳን የሚቆዩት ለስልጠና ብቻ ነው እንጂ በስልጠና 2 ወር 3 ወር መጥተው training አድርገው በጣም በከባድ አየር ሁኔታ ይወጣሉ እንጂ አይቆዩም። እዛ የሚኖር ይህን ያህል ጊዜ የሚኖር ሰው የለም። ስለዚህ ከባድ ቦታ ነው ያ ቦታ። እዛ ስንደርስ በክርስቲያን ታደለን ጨምሮ ዮሐንስ ቧያለው፣ ሌሎች ቀደም ብለው የታሰሩ፣ በዚህ በአስቸኳይ ጊዜ አዋጁ የታሰሩ ሰዎች ነበሩ። ወደ 50 አካባቢ የሚሆኑ ሰዎች ነበሩ። ከእነሱ ጋር ነው የቀላቀሉን። እነሱ አንድ 2 ወር አካባቢ አብረን እንደታሰርን ወደ አዲስ አበባ ይዘዋቸው መጡ። እኛ እንግዲህ እኔን ጨምሮ ሌሎች ጓዶች ለተወሰነ ጊዜ አብረን ከቆየን በኋላ የተወሰኑትን ፈቷቸው። እኔ ጋር የታሰሩ ሌሎች ሶስቱን በአንዱ ወዲያው በታሰረ በተወሰነ ቀን ውስጥ ሌሎች ሁለቱን ከ3 ወር ከ15 ቀን በኋላ አብረን ከቆየን በኋላ ፈቷቸው። እኔ ተነጥዬ ከሰላማዊ ሰልፍ አስተባባሪዎች መካከል ለ almost ለ6 ወር አካባቢ ብቻዬን ቆየሁ ማለት ነው። ከዛ በኋላ ግን እንግዲህ በኋላ ያሰሯቸው ሌሎች ፕሮፌሰር ዝናቡ አበራን ጨምሮ ሌሎች አራት የሰልፉ አስተባባሪዎቹ አስረዋል። አበራ ንጉስ ጠቅላይ ሚኒስትሩን ጨምሮ አምስት ከፍተኛ ባለስልጣናትን በጦር ወንጀል ክስ አቤቱታ ያቀረበ ጠንካራ ጠበቃ ነው፣ ታጋይ ነው። እነሱን ጨምሮ አራት ሰዎች በመጨረሻ ሌሎቹ ሲፈቱ አሰሯቸው ማለት ነው። እና አጠቃላይ አዋሽ 7 ውስጥ የነበሩ እስረኞች ማንነታቸው አብዛኞቹ እንግዲህ ከእኔ ጋር ከገቡት ሌሎች ሁለት ሰዎች በስተቀረ እና በኋላ ደግሞ ከገቡት አሁን ጊዜ ከገቡት አበራ ንጉስና አንድ ሌላ ወንድማችን በስተቀረ አብዛኛው almost አማሮች ናቸው እና ጋዜጠኞች አሉ። እንግዲህ አብዛኞቹ አሁን በቅርብ ጊዜ እንደሰማሁት አብዛኞቹ ተፈተዋል ወይም ደግሞ አዲስ አበባ እዚህ አዲስ አበባ ፖሊስ እና አዲስ አበባ ሜክሲኮ የሚገኘው ፌዴራል ወንጀል ምርመራ መጥተው ጉዳያቸውን በፍርድ ቤትና አንዳንዶቹም ደግሞ ፍርድ ቤት ሳይቀርቡ እየተከታተሉ እንዳሉ ሰምቻለሁ። በተለየ በሚገርም ሁኔታ ሁለት ጋዜጠኞች ከታሰሩ ወደ 10 ወራቸው ማለት ከጊዜያዊ አስቸኳይ ጊዜ አዋጁ ጀምሮ የታሰሩ ናቸው። 10 ወራት እኔ እንኳ እስከወጣ እንግዲህ አዋጁ እስኪያልቅ 10 ወር ሆኗቸዋል ማለት ነው። አሁን 10 ወር አልፎ 11ኛ ወራቸውን የያዙ ሁለት ጋዜጠኞች እዛ እንዳሉ ሰምቻለሁ። በጣም አዝኛለሁ። በዚህ ጋዜጠኛ በቃሉ እና ጋዜጠኛ ቴዎድሮስ ዘርፉ ናቸው እና ለረጅም ጊዜ ለ6 ወር ያህል እዛ ነው አብረን የቆየ ነው። ጠንካራ ልጆች ናቸው። ጠንካራ ጋዜጠኞች ናቸው። የጋዜጠኝነት በደንብ የተረዱ ሰዎች ናቸው እና ብዙ አሳልፈናል። ብዙ ነገር፣ ብዙ መጥፎና ጥሩ ነገር አብረን አሳልፈናል እና እዛ በቆየንበት ትንሽ መገለጽ ያለበት ሳይገለጽ መታለፍ አለበት የማምነው ትግል አድርገናል፣ ፍትህ ጠይቀናል። ያን ያህል ጊዜ አስቸኳይ ጊዜ አዋጅ ፖለቲከኞችን፣ የተለየ ሀሳብ ያላቸውን ሰዎች፣ ጋዜጠኞችን ለማፈን እና ለማሰቃየት መዋል የለበትም። እኛ በወንጀል ተጠርጥረን ከተያዝን ወደ ፍርድ ቤት ነው መቅረብ ያለብን። ይህን ያህል ጊዜ በዚህ ቦታ በጣም ከባድ፣ በእውነት ለመናገር የሃይማኖት አባቶች ገዳማውያን ሁሉ ይመጡ ነበር እና ልብሳቸውን መልበስ ስለማይችሉ በፓንት ብቻ ነው የሚውሉት። ከላይም ከታችም ልብስ አይለብሱም። በፓንት ብቻ ነው የምንንቀሳቀሰው የነበረው ከሙቀቱ ብዛት ማለት ነው። እና ከባድ ቦታ ስለሆነ እዛ መቆየት እንደማይገባን ከፍተኛ ትግል አድርገናል። የረሃብ አድማ በማድረግ ታግለናል። ሰልፍ አድርገን ከምንኖርበት ቤት 150 ሜትር ወደምንመገብበት ቦታ ድምፃችን እያሰማን መከላከያ ኃይሉ ሰልፍ እያደረገ ባለበት ሰዓት ፍትህ ይገባናል፣ ግፍ ይብቃ ብለን ጠይቀን ሰላማዊ ሰልፍ አድርገናል። ድምፃችን ከፍ አድርገን ማለት ነው። አንድ 30 40 ሚሊዮን ሰዎች ማለት ነው። እና ያን ሁሉ ጠይቀን ያገኘነው ምላሽ አልነበረም። ያው እኔም ከ6 ወር በኋላ ወደ አዲስ አበባ በተለየ ሁኔታ እንድመጣ ተደረገ። ይግባኝ ስለጠየቁብኝ ማለት ነው። ቀደም ብሎ ፍርድ ቤት ወስኖ ስለነበር እንድፈታ በሱ ይግባኝ ሲጠይቅ እኔ ስከስ ወይም የኔ ጠበቆች ሲከሱ አላመጡኝም። ግን እነሱ ይግባኝ ጠይቀው ክሱን ምንድነው የተፈታሁበትን ፍርድ ቤት የወሰነበትን መንገድ ለመቃወም ይግባኝ ሲጠይቁ እኔን ለማቅረብ አዲስ አበባ መጡ ማለት ነው። በቅርቡ ከአንድ ወር አካባቢ በፊት ማለት ነው። ስለዚህ ያን ያህል ጊዜ እዛ ነበርኩ እና ከፍተኛ ትግል አድርገናል። አንዴ ከባድ አደጋ ገጥሞን ቦታው በጣም ከባድ ቦታ ስለሆነ ከባድ ንፋስና ዝናብ የቀላቀለ እንትን ገጥሞን ወደ 10 ሰዎች ከባድ ጉዳት ደርሶባቸው ለሕክምና የመጡበት ሁኔታ 10 እስረኞች እና ከባድ ወደ 4-5 ቤቶች የፈረሱበት አደጋም ደርሶብን ያውቃል። አጠቃላይ እስር ቆይታ ይህን ይመስላል። ህይወት
በጣም ያሳዝናል። እንግዲህ እነ ክርስቲያን ታደለና ዮሐንስ ቧያለው የነበረው ሁኔታ ምን እንደሚመስል ግፎቹን በፍርድ ቤት የተናገሩትን የእኛ ሚዲያ አውጥቶት ነበር እና ከዛ በኋላ ሌሎችም ወስደው የሰሙት በሙሉ ሰብአዊነት የሚሰማው ማንም ሰው የሚያዝንበት እጅግ አሰቃቂ ግፍ እንደደረሰ ተደምጧል። እና ይሄ ያው የእነሱ ታሪክ ብቻ ሳይሆን የብዙዎቻችሁ ታሪክ ነው። በጣም ያሳዝናል። እንግዲህ የተለያዩ ማሰቃየቶች ሲፈጸሙ ወይንም ደግሞ ፍርድ ቤት መቅረብ ኖሮበት ስላልቀረቡ እስረኞች፣ ስለሌሎች ጉዳዮች የሚያውቀውን ያህል በየሚዲያዎች እየቀረበ በጣም ድፍረት የተሞላበት የሚገርም ትግል ሲያደርግ ነበር። ጠበቃ አበራ ንጉስ ስለ ብዙዎቻችሁ ሲሟገት ነበር እና አሁን ደግሞ እሱ እስር ቤት ነው። ከኔ ጋር ራሱ በተደጋጋሚ interview አድርገናል በእናንተ ጉዳይ። እንደዚህ አይነት ሙከራ የሚያደርጉ የነበሩ ሰዎችም ድምፅ ለማሰማት እስር ቤት የነበሩትን ሰዎች አሁን ደግሞ እነሱ እስር ቤት ነው የሚገኙት። እኔ እናንተ ይህን በምንነጋገርበት ሰዓት የኢህአፓው ሊቀመንበር ዝናቡ እስር ቤት በጣም ታመው ሆስፒታል መግባታቸው እንደዚሁ ተሰምቷል። እና ያሉት ነገሮች የጋዜጠኛ በላይ ባለቤት ማህበራዊ ትስስር ገጿ ላይ ያሰፈረችውን ሳይ ነበረ እንደዚህ ተጎሳቅሎ ማየት ምናምን ብላ እና በጣም በጣም ያሳዝናል። ከ7 ወራት እንግዲህ እስር በኋላ ነው ከአዋሽ አርባ ወደ አዲስ አበባ መምጣቱ የተሰማው። በላይም የጠቀስካቸው እነ ቴዎድሮስ እነ በቃሉ በጣም ብዙዎች ስንቶቹን መጥቀስ እንችላለን። በተለያየ አይነት መንገድ ትግል ሲያደርጉ የሚታወቁ ሰዎች በእስር ቤት ነው የሚገኙት የተወሰናችሁት ብትወጡም እና እንደው ይህንን ነገሮች ስታይ አሁን ያለንበትን ሌሎች የሀገራችንን ወቅታዊ ሁኔታዎች ጨምርበትና እንዴት ነው የምትገመግመው? ምን መውጫ የሚታይህ ነገር አለ? እሱን እስኪ ደግሞ አውራን።
የተወሰነ ስለ አዋሽ አርባ ያየኋቸው ነገሮች ለመግለጽ እንደዚሁም እዚህ ሜክሲኮ ወንጀል መረብ ከመጣ በኋላ ያየኋቸውን ነገሮች ለመጥቀስ ትንሽ ልሞክር።
በጣም አሪፍ።
እንግዲህ እዛ በጣም ከባድ ቦታ ሙቀቱ ብቻ ሳይሆን ሙቀቱ ይዟቸው የሚመጡ በሽታዎች የቆዳ በሽታ አለ። በቂ ሕክምና አታገኝም። ሕክምናው የምናገኘው ሕክምና almost የምንወስዳቸው መድኃኒቶች expire ቢያደርጉ ናቸው። ከዚ የለም መቀዝቀዣ የለም፣ ምን የለም። ዝም ብሎ ቆርቆሮ ቤት ውስጥ ነው መድኃኒቱ የሚቀመጠው።
ስለዚህ መድኃኒት ወስደን የማንድንበት፣ ከዛ ደግሞ የተሻለ ሕክምና የማናገኝበት፣ refer መባል ፍጹም የማይቻልበት ቦታ ነው የነበርነው። እባብ ሁሌ ስጋት ውስጥ ነን። እባብ፣ ጊንጥ ሁሌ እንነደፋለን አንነደፍም እያልን የምንሰጋበት፣ ሰዎች ሲነደፉ እናያለን። ምናልባትም ደግሞ ከባድ እንትን ውስጥ ነው የነበርነው። ብቻ የስነልቦና ጭንቀት ችግር ውስጥ ነው የነበርነው። ሌሎች የሰብአዊ መብት ጥሰቶች እዛ ቀጥታ እዛው ጦር እንትን ውስጥ የሚፈጸሙት፣ ለስልጠና የሚመጡት ወታደሮች እኛ ላይ የሚያደርሱት የስነልቦና ጫና እና አንዳንድ አሁን መግለጽ የማልፈልጋቸው ነገሮች ከባድ ነበሩ። እዚህ ከመጣሁ በኋላ ያየኋቸው ደግሞ በሚገርም ሁኔታ ብዙ ከእነዚህ እኔ ያለፍኩባቸው የመንግስት የፖሊስ ተቋማት እንዲያውም ይሻላል የምትይበት፣ ብዙ ሰዎች ለወራት ታፍነው ሰብአዊ መብት ጥሰት ተፈጽሞባቸው፣ torture ተፈጽሞባቸው እዛ የሚቀላቀሉ ሰዎች አሉ። እና ልክ ፖሊስ ጣቢያ ሲደርሱ፣ እዛ ፌዴራል ወንጀል ምርመራ ሲደርሱ እና ሌላ እስረኛ ጋር ሲቀላቀሉ በህይወት ዳግም እንደመወለድ አድርገው የሚቆጥሩ፣ ከባድ ቦታ ውስጥ ማሰቃያ ቦታ ውስጥ እንደነበሩ የሚናገሩ ሰዎች አጋጥመውኛል። ይህን ስታይ በጣም ታዝኛለሽ፣ ያሳዝናል። እና ሀገራችን አሁን አጠቃላይ ያለንበት ሁኔታ ከባድ እንደሆነ እንግዲህ ታውቂያለሽ። በዚህ 6 ዓመት ውስጥ ለውጥ መጣ ብለን አጨብጭበን የትም ፍጪው ዱቄቱን አምጪው፣ ማንም ያምጣው ማንም ይምራው ውጤቱ እኛን ከጠቀመ ችግር የለውም ብለን የተቀበልነው ለውጥ በመጨረሻ ምን ሁኔታ ላይ እንዳለን የሚያሳይ ነው አሁን ያለንበት ሁኔታ። ሰላማዊ ሰልፍ ከዛ በኋላ እንግዲህ እኛ እንኳ በሰላም ጦርነት ይቁም ብለን የተጠራነው ሰልፍ በምን ሁኔታ እንደታፈነ፣ ቀሪዎቹም ምን አይነት ሁኔታ ውስጥ እንዳሉ አይተሻል። ለእኔ ድምፅ የሆነ፣ ለእኔ ጥብቅና የቆመ የህግ ባለሙያ እኔ ያለሁበት እስር ቤት ነው የመጣው። ለወራት ከቆየሁበት እስር ቤት ነው መጥቶ የተቀላቀለ። እሱ ነፃ ያወጣኛል፣ ተከራክሮ ነፃ ያወጣኛል ስል እሱ ራሱ እኔን ተቀላቀለ ማለት ነው። እና ያለንበት ሁኔታ ከባድ መሆኑን ነው የሚያሳየው። ሰላማዊ ሰልፍ ማድረግ፣ መቃወም፣ ድሮ በወያኔ ዘመን የምንችላቸው ወይም የሞከርናቸውን ነገሮች እንኳን መሞከር ከባድ መሆኑን ነው የምናያየን ያለ ነው። ነገሮችን ከኛ ከሰላማውያን ፍላጎትና ትግል ውጭ እየሄዱ እንደሆነ ነው እያየን ያለ ነው። ያደክማል፣ እውነት ያደክማል። ለሀገሩ መልካም ለሚያስብ፣ በቅንነት ለሀገሩ የሚታገል ሰው በጣም የሚያደክም ነው። ስታስቢ እንኳን የሚያደክም ነው አሁን ያለው ሁኔታ እና መጨረሻችን በጣም የሚያሳስብ ነው። እግዚአብሔር እንግዲህ ወደ መልካሙ ወደ ተሻለው መንገድ እንዲመራን ነው የምመኘው እና የሚቻለው ሁሉ ተደርጓል፣ ግን የተገኘው ውጤት አሁን ሁላችን የምናየው ነው። ስለዚህ የሀገራችን ሁኔታ በጣም አሳሳቢ ነው። ወደኋላ በብዙ በብዙ ርቀት ወደኋላ ነው የተመለስነው ብዬ ነው የማምነው። የተሻለ ያለው ነገር ሁሉ ፍጹም እንደዛ እንዳልሆነ ነው የሚታየኝ ያለው እና በብዙ በብዙ ርቀት ወደኋላ ተመልሰናል ብዬ ነው የማስበው፣ የምገመግመው አሁን ያለውን ሁኔታ።
እንደው አጠቃላይ የፍትህ ስርዓቱንስ እንዴት አየኸው? እንግዲህ በዚህ 6 ዓመት ውስጥ የተለያዩ ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች እስር ቤት ገብተው ሲወጡ የተናገሯቸው የተለያዩ ጉዳዮች አሉ። የአንዳንዶቹ ዳኞች ያላቸውን ለፍትህ የመቆም ጉዳይ የተለያዩ አካላት ደግሞ ቢያጨናግፉም፣ ለምሳሌ በፖሊስ በኩል የመልቀቅ ያለመልቀቅ እንደዚህ አይነት ነገር፣ ግን ተገቢውን የሆነ ፍርድ የሰጡ የተለያዩ ዳኞችንም የሰማንበት፣ በሌላ በኩል ደግሞ አሁን በገለጽከው አይነት መንገድ በሚጠቀሱ የተለያዩ ጉዳዮች በብዙ ርቀት ወደኋላ የተኬደበት አይነት፣ በፊት በጣም የተወሰኑ ዳኞችን ማንሳት የሚቻለው በተለይም ጎልታ የምትወጣው በዚህ ረገድ ብርቱካን ነበረች። አሁን ግን አይ ዳኞቹ እኮ እንደዚህ ብለው ግን ያልፈታን ፖሊስ ነበር። እንደዚህ አይነት ነገሮች በሰፊው የሰማንበት ጊዜ ነበር እና ይሄ 6 ዓመት በሌላ በኩል ደግሞ ስለተቃወማችሁ፣ ድምፃችሁን ስላላሰማችሁ፣ ይሄ ነው የሚባል ማስረጃ ሳይቀርብባችሁ ብዙ የተንገላታችሁ ሰዎች እንዳላችሁት፣ ወንጀል ሰርተው ደግሞ የታሰሩ ሰዎችን ደግሞ የሚሰጠው ፍርድ ብዙ ጥያቄ የሚያስከትልበት፣ እኔ እናንተ አሁን በምንነጋገርበት ሰዓት ለምሳሌ ቲክቫህ ኢትዮጵያ የሰራውን ዘገባ ስመለከት የህፃን ልጅ ፊት በጋለ ብረት ያበላሸ ወንጀለኛ 2 ዓመት ተፈረደበት የሚል ቅሬታ አስነሳ የሚል እና በጌዲዮ ዞን እንዲህ እንዲህ አይነት ነገሮች በየጊዜው ደግሞ የሚታይበት አይነት የሆነ ግራ አጋቢ የሆነ ነገርም ያለበት ነው እና አንተ እንደ እስረኛ ምን የታዘብከው ነገር አለ? በእርግጥ አብዛኛውን ጊዜ ዝም ብለው ነው ቁጭ ያደረጓችሁ። ያንን ልትገመግም የምትችልበት የነበረበት ጊዜ ብዙ እንዳልነበር ቢገባኝም እንደው ከሌሎች እስረኞች ጋር ከመገናኘት ባየሃት ጥቂት ጊዜም ምንድን ነው የታዘብከው?
እንዳልሽው ነው፣ ግራ ግራ የሚያጋባ ነው። እንግዲህ አሁን ለምሳሌ መንግስትን ተቋማት ራሱ መንግስት ያቋቋማቸውን ተቋማት እንኳ ብናይ የኢትዮጵያ ሰብአዊ መብት ኮሚሽን፣ ፍርድ ቤቶች አሉ። እንደዚህ አልፎ አልፎ ወጣ ያለ ውሳኔ የሚወስኑ፣ ህግን ተከትለው የሚወስኑ ዳኞች እና ችሎቶች እናያለን። እና ይህ የተዘበራረቀ ነው። በዛ ልክ ለምሳሌ እኔን የእኛን case ልውሰድና የመጀመሪያ ፍርድ ቤት ለምሳሌ ጠበቃው የከሰሰው ወይም የእኛ አቤቱታ የቀረበው አዲስ አበባ ውስጥ አስቸኳይ ጊዜ አዋጅ ስላለመኖሩ ወይም የለም በሚል ነው የተያዙት። በፖሊስ መሰረት ነው። ፖሊስ ደግሞ በጊዜው ፍርድ ቤት ማቅረብ አለበት ወይ መክሰስ አለበት፣ አለዚያ መልቀቅ አለበት የሚል ነው እና አካል ነፃ ማውጣት ክስ ነው የተመሰረተው። መጀመሪያ ፍርድ ቤት ውድቅ አደረገው። ከፍተኛ ፍርድ ቤት ይህን ተቀብሎ አዲስ አበባ ተጠሪም ስላልነበረ መልስ የሚሰጥ ተቋም እንጂ አማራ ክልል ለምሳሌ አስቸኳይ ጊዜ አዋጅ ኮማንድ ፖስት የሚባል አለ። ለእሱ ምላሽ የሚሰጥ አካል አለ። አዲስ አበባ ግን ለእኛ ክስ ወይም ለእኛ አቤቱታ ተጠሪ የሚሆን የኮማንድ ፖስት አካል እንኳን አልነበረም። በዚህ ምክንያት ነው ፍርድ ቤቱ ግራና ቀኝ ክርክሩን ሰምቶ እኛ እንድንለቀቅ በፖሊስ ነው የተያዝነው ወይ መከሰስ ነው ያለባቸው፣ አለበለዚያ ደግሞ መለቀቅ ነው ያለባቸው ብሎ እንድንለቀቅ ወስኖ ነበረ እና ይህን ስታይ እንደዚህም አለ ወይ እንደዚህም አይነት ተቋም አለ ወይ ያልሽ። በኋላ ደግሞ የእኛን እንደወረደ የጠቅላይ ፍርድ ቤቱ ልክ አቤቱታ ሲቀርብለት ይግባኝ ሲቀርብለት የኔን መልስ እንኳ አልጠበቀም፣ ውድቅ ሲያደርገው ማለት ነው። ግራና ቀኝ እንኳ ክርክር አላደረግንም። ስለዚህ የስርዓቱን ትዕዛዝ የሚያስፈጽሙ እንደወረደ የሚያስፈጽሙ ተቋማት ውስጡ ራሱ ተቋም ውስጥ መንግስት ውስጥ ታያለሽ። እንደገና ደግሞ ህጋዊ የሆነ ትክክለኛ የሆነ ፍትሃዊ የሆነ ውሳኔ የሚወስኑ ዳኞችም አካላትም ታያለሽ እና ብዙ ግለሰባዊ ነው። ጥሩ የሚታያቸው የፍትህ እነዛ ብልጭታዎች ግለሰቦችን መሰረት ያደረጉ እንጂ ተቋማዊ መሰረት ያላቸው አይደሉም። የስርዓቱ መሰረት እውነት የሆነ ምን ልበልሽ በጣም አኩራፊ የሆነ ህገወጥ የሆነ እና ፍጹም ትዕግስት የሌለው ለልዩነት ለተቃውሞ ልዩነት የሌለው ስርዓት ነው ያለው። በተቋሙ መሰረት ስርዓታዊ መሰረቱ እሱ ነው። አልፎ አልፎ ግን የምታያቸው እንትኖች የግለሰባዊ ስብዕናን መሰረት ያደረጉ እንትኖች ነው የምታየው፣ መልካም ውሳኔዎች ነው የምታየው እና ስርዓታዊ መሰረት ግን የላቸውም። ስርዓቱ የተዋቀረው በጎጥ ነው፣ በጥቅም ነው ብዬ ነው የማምነው። በተወሰነ እንትንም የፖለቲካና የኢኮኖሚ ጥቅም መሰረት ያደረገ ስርዓት ነው ያለን። እሱ የሚጻረር ማንኛውም ወገን ላይ የሚደረግ።
Hello ናቲ።
Hello ወይ ይቅርታ፣
እሺ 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 ቀጥል።
ስርዓታዊ መሰረት የላቸው የሚታዩት መልካም ነገሮች። ለዛ ነው ይሄን እና ስርዓቱ በደንብ ስርዓታዊ በሆነ መንገድ ውጤት የተገኘበት ወይም ውጤት የሚታይበት ስርዓት አይደለም ያለው የምናያቸው አንዳንድ መልካም ነገሮች ግለሰቦችን መሰረት ያደረጉ ናቸው ብዬ ነው የማምነው። ለምሳሌ እዛ አሁን የነበርኩበት እስር ቤት ውስጥ እንግዲህ ድሮ አንድ አይነት ነበረ አይደል? እንግዲህ በግንቦት ሰባትም በኦነግም በተለያዩ እንትኖች የሚከሰሱ ብዙ ሰዎች ነበሩ። የምንገረፈው በተመሳሳይ ዱላ፣ በተመሳሳይ ሰው እንደዚህ ነበረ። አሁን ምናልባት እንደዛ ላታይ ትችያለሽ። ለአንድ ሀገር ዜጎች እና በመንግስት ስጋት ናቸው ተብሎ እንደተያዙ ሰዎች በአንድ አይነት መንገድ treat እንትኑ ራሱ ምርመራውና torture ኡ እንኳ አንድ አይነት ላይሆን ይችላል። አሁን ግራ የሚያጋባ እንትን ነው ያለው እና እንግዲህ ስርዓቱ የማን ነው፣ ማን ነው የሚወክለው፣ ምን አይነት ስርዓት ነው ብለሽ መገለጫ እንኳን የማታገኝለት ስርዓት ነው ያለ፣ ስርዓት ውስጥ ነው ያለ ነው ብዬ ነው የማምነው እና በዚህ መንገድ ነው የምገልጸው።
እሺ ናቲ፣ ስለነበረን ቆይታ በጣም ነው የማመሰግነው። ያላነሳናቸው ልናነሳ የምንችላቸው በርካታ ጉዳዮች እንዳሉ ይሰማኛል። ሌላ ጊዜ እንገናኛለን። ግን ለአሁኑ ሳላነሳ ባላልፈው የምትለው ነገር ካለ መድረኩ ክፍት ነው።
እሺ፣ አመሰግናለሁ። እንግዲህ አሁን ያለንበት ሁኔታ፣ ሀገራዊ ሁኔታ በጣም አስፈሪ ነው ብዬዋለሁ። ስርዓቱ ራሱንም ሀገርንም የሚመራበት መንገድ ትክክል ነው ብዬ አላምንም። ሀገራችን ወደ ሰላም፣ ወደ መግባባት መምጣት አለባት። ለምሳሌ ሀገራዊ ምክክር እየተባለ ይወራል። ፍጹም ከዛ በፊት መቅደም ያለባቸው መሰረታዊ የማንዘላቸው ጉዳዮች አሉ ብዬ ነው የማምነው። ጠመንጃ ብቻ ሳይሆን ሀሳብን ካነገቡ ሌሎች አገር ወዳድ ዜጎች ጋር፣ ፖለቲከኞች ጋር መነጋገር ያስፈልጋል። ከሁሉም ጋራ ለሀገራዊ መግባባት ምክክር መደላድል የሚሆኑ መሰረታዊ ሀሳቦች ላይ፣ መሰረታዊ ጉዳዮች ላይ ተነጋግሮ እልባት ማበጀት ያስፈልጋል። ከዛ በኋላ ሌሎች ልዩነቶቻችን ላይ መነጋገር እንችላለን እንጂ አሁን ጦርነት ባለበት፣ ብዙ አለመተማመንና አለመግባባት ባለበት ሁኔታ ዝም ብሎ ለይስሙላ የሚደረግ ነገር ነገ መልሰን የባሰ ችግር ውስጥ፣ የባሰ አዘቅት ውስጥ እንደሚከተን የታወቀ ነው። 1983 ሁኔታ ማስታወስ ይቻላል። እነዛ ሁኔታዎች ግማሹን አቅፎ ግማሹን አግልሎ የተጀመረ እንትን መጨረሻ ሀገራችን ወዴት እንደወሰዳት ይታወቃልና please ቆም ብላችሁ አስቡ። ያልተሄደበትን መንገድ እንሞክር። በፍጹም ትዕግስት እና ወደ ሰፊነት ለተሻለ እንትን እንነጋገር፣ እንመካከር፣ እንደራደር የሚል ሀሳብ ነው ያለኝ። በመጨረሻ ግን
ለወራት በታሰርኩበት ጊዜ ለእኔ ድምፅ በመሆን፣ በተለይ ደግሞ ከእስር ከተፈታ በኋላ ወንድሜ የኢህአፓ ተቀዳሚ ሊቀመንበር አብርሃም ሃይማኖት ከነ ቤተሰቡ፣ እንደዚሁ ወንድሜና ጓዴ ግድና መድህን ከነ ቤተሰቡ፣ ባለቤቴን በማበረታታት ድምፅ በመሆን፣ እንደዚሁም ቀደም ብለው ከመታሰራቸው በፊት ጠበቃ አበራ ንጉስ ለእኔ ጥብቅና በመቆም በየፍርድ ቤቱ ጥብቅና ቆሞ በመከራከር ከፍተኛ ተጋድሎ አድርጓል። እንደዚሁ ፕሮፌሰር ዝናቡ አበራ የኢህአፓ ሊቀመንበር እና እንደ ፓርቲ ደግሞ ኢህአፓ አጠቃላይ ላደረጉልኝ ድጋፍ እና ድምፅ ስለሆኑ ማመስገን እፈልጋለሁ። ባለቤቴን በማበረታታት አይዞሽ በማለት የተለያዩ ወንድሞች ወገኖች ድጋፍ አድርገዋል። እነሱንም ማመስገን እፈልጋለሁ። አመሰግናለሁ። አንቺንም በአጠቃላይ አመሰግንሻለሁ።